ወይዘሮ ሄለን ያልጠበቀችው ነገር ሆነ። ወይዘሮ ሄለን ስትገለገልባቸው የነበሩ ህጻናቶችን ካመለጡ ወደዚህ እነሱን ለማስመለስ አስፈላጊ የሆነውን መስዋዕት ሁሉ ከፍላ እዚህ ብትደርስም ህጻናቱ በፖሊስ ቁጥጥርም ስር እንዳላደሩ ነገር ግን በሆነ ባለሀብት ስር እንዳሉና ያ ሰው ደግሞ ሄለንን በደንብ እንደሚያውቃት እንደዚሁም በደብዳቤ ጭምር በቅርብ ጊዜ እንገናኛለን በማለት አሳውቋት ነበረ። ዛሬ ተገናኝታለች። ለመሆኑ ያ ሰው ማን ነው የሚለውን ነው ይዤላቸው የመጣሁት። እንደሚታወቀው የአቶ ቶማስ ጓደኛ ካሁን በፊት የህይወት መስዋዕት እስከ መክፈል ድረስ ሄዶ ነበር። ነገር ግን የአቶ ቶማስ ጓደኛ ከባድ አደጋ ይድረስበት እንጂ ህይወቱ አላለፈም። ህጻናቱም ደግሞ በሱ ሰዎች ቁጥጥር ስር ነው ያለው። እንደሚታወቀው የህጻናቱ እና እንደዚሁም ደግሞ ስለ ህጻናቶቹ እያንዳንዱ መረጃ ያለው እሱ ጋር ነበረ። መረጃው ይኑረው እንጂ እንደነዚህ አይነት ህገወጥ የህጻናት ዝውውር የሚሰሩ ሰዎች ብዙ ቦታ ሰው እንዳላቸውና ምናልባትም አቶ ቶማስ ጋር በሰላም ላልደርስ እችላለሁ፣ ምናልባትም በማንኛውም ወቅት እኔ አደጋ ላይ ልወድቅ እችላለሁ፣ እነዚህን ልጆች ግን አደራ ብሎ የሰጣቸው የእሱ የሆኑ ሰዎች ነበሩ። አቶ ቶማስም ሰውየውን ፈልጎ ካጣው በኋላ ምናልባትም የሆነ አስክሬን ተገኝቷል፣ እሱ ሊሆን ይችላል የሚል ጥርጣሬ አለኝ ቢልም የተገኘው አስክሬን ግን የእሱ እንዳልሆነ ተሰምቷል። ሰውየው በጣም ተጎድቶ ሕክምና ላይ ሲከታተል ቆይቶ አሁንም እነዛን በአደራ የሰጣቸውን ህጻናት በመረከብ በፊት ለፊት ከወይዘሮ ሄለን ጋር ፊት ለፊት ለመገናኘት እቅድ ይዞ ዛሬ ተገናኝቷል። ወይዘሮ ሄለን በህይወት የለም ብላ ስትጠብቀው የነበረውና እንደዚሁም ነጻነት ተሰምቷት ካሁን በኋላ ስለ እኔ ሚስጥርም ሆነ ስለ ስራዎቼ ማንም ሊያጋልጠኝ አይችልም ብላ እረፍት ተሰምቷት አንድ ሁለት ቀን ብትቆይም አሁን ግን ያጋጠማት ነገር በጣም ከባድ ነበረ። ወይዘሮ ሄለን ሰውየውን ስታገኘው በጣም ነበረ የደነገጠችው። እንዳሳለፍነው part ሰውየውን ስታገኘው ማስፈራራትም ሆነ ሰውየው ላይ አደጋ ማድረስ እንደማትችልም እርግጠኛ ሆነች። ምክንያቱም ሰውየው ሙሉ ጥበቃ እየተደረገለትና ከሷ ሰዎች በዛ ያሉ ሰዎችና እንደዚሁም ደግሞ የህግ አካላትንም ጨምሮ ነበረ የተገናኛት። ወይዘሮ ሄለን ሰውየውን ስታይ በጣም ነበረ የደነገጠችው። ወይዘሮ ሄለን ሰውየው በህይወት ይኖራል እንደዚህ ፊት ለፊት ቆሞ ይታገለኛል ብላ ልታስብ ይቅርና እነ መኳንንትን እነ አይንዬን እንደዚሁም ደግሞ እነ ሊሊን መሲን ጨምሮ ምናልባት በዚህ ስራዬ ላይ መረጃ ሊኖራቸው ይችላል የሚል ጥርጣሬ ስላላት ገጠር ድረስ በመሄድ ካሳሁንን እየገደለው ወይም ደግሞ ካሳሁን ህይወቱ ያለፈው በመኪና አደጋ ቢሆንም ነገር ግን የመሲ ቤተሰቦች እጃቸው አለበት ብላ ስለተጠራጠረች ምናልባትም እነዚህ ሰዎች ከቤቴ ሳይወጡ እያንዳንዳቸው የራሳቸው የሆነ የቤት ስራ ሊሰጣቸው ይገባል። መሲም ደግሞ ምናልባትም ከዚህ አደጋ በኋላ ብታስታውስ ያንን እውነታ ለአቶ ቶማስ እንዳትናገር በቤተሰቦቿ ስለማስፈራራት እንደዚሁም ደግሞ ቤተሰቧ በፈጸሙት በካሳሁን ላይ በፈጸሙት ነገር ላስፈራራቸው እችላለሁ የሚልም ግምት ነበራት። ወይዘሮ ሄለን ወደ ስኬት ማማ ላይ ለመድረስ አንድ ሁለት እርምጃ ብቻ የቀራት ሲመስላት መልሳ ብዙ እርምጃዎችን ወደኋላ እንደተራመደች ይገባታል። ወደኋላ መራመድ ብቻ ሳይሆን እስከ ዛሬ ስትለፋበት እስከ ዛሬ ስትሰራው የቆየችው ድርጅቷም ሙሉ ለሙሉ የሚያወድም መረጃ በእጁ ላይ እንደሚገኝ ታውቃለች። ሰውየውም ይህን ያገኘውን አጋጣሚ በመጠቀም ለአቶ ቶማስም ሆነ እያንዳንዱ ለሕግ አካላት ወይዘሮ ሄለን እና ስራዋ ምን ይመስላል የሚለውን እንደዚሁም ደግሞ ካሁን በኋላ እነዚህ ህጻናቶች በነጻነት ወደ ቤተሰቦቻቸው እንዲሄዱ ቤተሰብ የሌላቸውም ደግሞ ወደ ፈለጉበት መሄድ እንደሚችሉና በቂ የሆነ ጥበቃ እንደሚደረግላቸው፣ ምንም አይነት አደጋ ቢደርስባቸው ወይዘሮ ሄለን ተጠያቂ እንደምትሆን ግዴታ መፈረም አለብሽ ተብላ ፈርማለች። ወይዘሮ ሄለን በእነዚህ ህጻናቶች ላይ ምንም አይነት አደጋ ቢደርስ ወይም ደግሞ ድንገት አድራሻቸው ቢሰወር እሷ ተጠያቂ እንደምትሆን ብትፈርምም፣ ካሳለፍነው part ላይ ወደ ገጠር በመሄድ በካሳሁን ቤተሰቦች አማካኝነት ወላጅ የሌላቸውን ህጻናቶች መዝግበሽ ስጭኝ፣ ምናልባትም እኔ ላግዛቸው እችላለሁ የሚል አይነት ንግግር አድርጋ ህጻናቱን የማግኘት ምኞት ቢኖራትም፣ ይሄኛው ድርጅቷ ካሁን በፊት ስትሰራበት የነበረው እንደዚሁም ደግሞ ስትገለገልባቸው የነበሩ ህጻናቶችን እንዳጣች ስትሰማ በጣም ነው የደነገጠችው። በድንጋጤ ውስጥም በካሳሁን ቤተሰቦች በኩል የሚመጡ ምናልባት አዲስ ህጻናቶች ይመጣሉ የሚል ግምት ነበራት። መኮንን ተመልሶ ወደ ገጠር ሄዷል። ካሳሁን አደጋ ከደረሰበት በኋላ በህይወት ላይኖርም ይችላል የሚል ጥርጣሬ ቢኖራቸውም፣ ካሳለፍነው part ላይ ጓደኛው ደውሎለት ካሳሁን ከሕክምና በኋላ ጤንነቱ ደህና ጥሩ የሚባል ደረጃ ላይ ያለ እንደሆነ ሲነግረው፣ ነገ በአዳሪ አውቶቡስ እመጣለሁ ብሎ ቃል በገባለት መሰረት አይንዬን ተደብቆ ወደ ገጠር ለመሄድ ችሏል። ወደ ገጠር ሲሄድ እየተጠባበቁት የነበሩ የካሳሁን ቤተሰቦችም መንገድ ላይ አግኝተውት ከብዙ ውዝግብ በኋላ ጓደኛውን ለማግኘት ችሏል። የካሳሁን ቤተሰቦች መኮንንን እንደዚሁም ደግሞ በቤተሰቦቹ ላይ ከባድ የሆነ እርምጃ ለመውሰድ ዝግጅታቸውን ይጨርሱ እንጂ መኮንን ከመጣ በኋላ እቤት እናገኘዋለን የሚል ግምት ስለነበራቸው የካሳሁን እህትና እንደዚሁም የቅርብ ዘመዱ የሆነ አንድ ሰው ጋር መንገድ ላይ ቢያገኛቸውም በካሳሁን ዙሪያ ላይ ሊጠይቃቸው አንድ ሁለት ጥያቄ ቢሞክርም ሰዎቹ ግን ስለ ካሳሁን ምንም አይነት መረጃ ሊነግሩት አልፈለጉም። ይልቁንስ እናትህና እህትህ የት ናቸው በማለት ሲጠይቁት መኮንንም ዝም ብሏቸው ያልፋል። በወቅቱ ምናልባት ብቻዬን ብገጥመው ሊያጠቃኝ ይችላል የሚል ፍርሃት ስለነበር መምጣቱን ካረጋገጥን እነግራቸውና ላብዬም እነግራቸውና ሰብሰብ ብለን እዛች ጎጆ ሂደን ዛሬማ በህይወት እንዳያመልጠን አድርገን ነው የወንድማችንን ደም የምንመልሰው በማለት ሲዝትና ሲፎክር ቢቆይም መኮንን ግን ተመልሶ እቤት አልቆየም ነበር። ጓደኛውን ካገኘ በኋላ አስፈላጊ የሆኑትን ነገሮች ሰብስቦ በቦርሳው ከያዘ በኋላ ወደ ጫካ ነበር የገባው። ምክንያቱም ካሳሁንን ቢያገኘው ከካሳሁን ጋር ጓደኛ እንደሆነም ካሁን በፊት እሱ እና ካሳሁን መካከል ያለው መልካም ጓደኝነት እሱን አደጋ ላይ እንደማይጥለው እርግጠኛ ነው። ነገር ግን አሁን ካሳሁን በሕክምና ላይ እንደዚሁም ደግሞ ሕክምናውን ከጨረሰም በኋላ በቤት ውስጥ አስፈላጊ የሆነውን ክትትል እየተደረገለት ስለሆነ ካሳሁን በነጻነት ወጥቶ ከመኮንን ጋር መገናኘት አይችልም። ካሳሁን እስከሚሻለው ድረስ ግዴታ ከሰዎቹ መሰወር ስላለበት መኮንን ጫካ ውስጥ ገብቶ ከጓደኛው ጋር አንዳንድ ነገሮች ላይ እየተባበረው ጓደኛው ጫካ ውስጥ ይገኛል። በምሽት የካሳሁን ቤተሰቦች መኮንንን ለመያዝ ቤት ሄደው ነበረ። ነገር ግን ቤቱ እንደተቆለፈና ማንም ገብቶበት እንደማያውቅ አረጋግጠው ያ ከይሴ የሆነ ልጅ አይቸው ነበረ፣ እንዴት ሊያመልጠን ቻለ? ዛሬ መጥቶ ነበር በማለት እርስ በራሳቸው ሲፎክሩ ቤቱን ዙሪያውን ሲዞሩ ከቆዩም በኋላ መልሰው ወደ ቤታቸው ተመልሰዋል። አይንዬ በጣም ተደናግጣለች፣ በጣም ተጨንቃለች። ምክንያቱም መኮንን እዛ ከሄደ ልጄ አንድ ነገር ይሆንብኛል የሚል ፍርሃት አላት። መኮንን አልፎ አልፎ ላይንዬም እየደወለ ለእኔ አታስቢ፣ ምንም አልሆንኩም፣ ደግሞ ካሳሁን ደህና ነው፣ ምንም አልሆነም፣ ታክሞ አሁን ጥሩ የሚባል ደረጃ ላይ ነው ያለው በማለት ይነግራታል። አይንዬ ካሳሁን በህይወት ስላለ በጣም ደስ ብሏታል። ነገር ግን የመኮንን እዛ መሄድ ምናልባት ልጄን አደጋ ላይ ሊጥለው ይችላል። ባለቤቴን እንዳጣሁት ሁሉ ልጄን ማጣት አልፈልግም የሚል ጭንቀት ስላለባት በጣም ስትጨናነቅ ነበረ። ወይዘሮ ሄለንም አሳካዋለሁ ብላ በተስፋ የሄደችበት ቀጠሮ ሙሉ ለሙሉ መሳካቱ ቀርቶ ስትለፋበት የቆየችው፣ እንደዚሁም ደግሞ እንዳይታወቅብኝ ብላ የመሲን ቤተሰቦችም ሆነ መሲ ላይ ከባድ ጫና ስታደርግ የቆየችበት ሚስጥር ፈጽሞ በመሲም ሆነ በቤተሰቦቿ ላይ በምታደርገው ነገር የወይዘሮ ሄለን እውነታ ተሸፍኖ እንደማይቀርና ወይዘሮ ሄለን እየተጋለጠች እንደሆነ፣ ካሁን በኋላ ፈጽሞ ከአቶ ቶማስ ጓደኛ ጋር መታገል እንደማትችልም አረጋግጣ ትመለሳለች። ወይዘሮ ሄለን ከምንም በላይ ያስደነገጣት ነገር በስራዋ ሌላ ተቀናቃኝ የምታገኝ ነው እንጂ የመሰላት በህይወት የለም ብላ የምትጠብቀው ሰው በዚህን ልክ መረጃዎቹንም ሆነ ከሷ ያመለጡ ልጆችን በዚህን መልኩ ይዞ ከሙሉ መረጃ ጋር ከፊት ለፊቷ መቆሙ ከምንም በላይ አስደንግጧታል። ከዚህን በኋላ በኤልሹና በአቶ ቶማስስ ላይ ምን አይነት ለውጥ ታመጣለች ወይዘሮ ሄለን የሚለውንም ደግሞ አብረን የምናይ ይሆናል። ስላዳመጣችሁ ከልብ አመሰግናለሁ። በቪዲዮ ላይ ማንኛውንም አስተያየት በ comment ስር መጻፍ ትችላላችሁ። መልካም ጊዜ።